ቤተሰቦች ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁ እንዴት ነበር? እኔ ጋር በጣም ደስ የሚል ነበር፣ አሪፍ ነበር። በዚህ አጋጣሚ የመላ ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ቡሄው በሰላም አደረሳችሁ እላለሁኝ። እንኳን አብሮ አደረሰን። መልካም በዓል ይሆንልን ዘንድ እየተመኘው እንግዲህ ወደ ዛሬ ሀሳቤ ስገባ አንድ ታሪክ ይዤላችሁ ነው የመጣሁት። ታሪኩ እውነተኛና የተፈጠረና ራሴ የማውቀው ታሪክ ነው እና ይሄን ሀሳብ ላጋራችሁ ነው የመጣሁት። እስከ ዝግጅት ፍጻሜ ድረስ አብራችሁን ትቆዩ ዘንድ ጋብዛለሁ። እና ደግሞ እስኪ ስለ ቃላት እንትን ምናምን ሀሳቤ ምናምን እንትን እንዳትሉኝ ጀማሪ ስለሆንኩኝ maybe ድምፁ ላይሰማ ይችላል፣ ቃላት አጠቃቀም ልክ ላይሆን ይችላል፣ ብዙ ግድፈቶች ሊኖሩት ይችላሉ። ግን በጊዜ ሂደት አስተካክለዋለሁኝ። ያው ጀማሪ ነኝ እና ይሄ የሙከራ ስርጭት ነው። ወደፊት እንግዲህ አሪፍ አሪፍ ፕሮግራሞች እንደማዘጋጅ ተስፋ አደርጋለሁኝ። እንግዲህ ከእናንተ ትብብር ጋር በቪዲዮዎችን በማየት comment በማድረግ እንዲሁም like share በማድረግ እንድትተባበሩኝ እንዲሁም ደግሞ የቤተሰቤ አባል ያልሆናችሁ ደግሞ subscribe በማድረግ እንድታግዙኝ እጠይቃችኋለሁኝ እና አመሰግናለሁ። ዛሬ እንግዲህ ይዤላችሁ የመጣሁት አንዲት ልጅ የደረሰባት እውነተኛ ታሪክ ነው ይዤላችሁ ላካፍላችሁ የመጣሁት። ምንድን ነው እሱ ብትሉኝ፣ ያው ብዙውን ጊዜ ማወራ አረብ ሀገር ስላሉ እህቶች ነው፣ ያው ከኔም ጨምሮ እዚህ ስላለሁኝ እና ምንድን ነው ይዤ የመጣሁት ይችን ልጅ እንግዲህ በእርግጥ የሌላ ሀገር ዜጋ ናት፣ ፊሊፒኒ ነች እና የእሷን ታሪክ ነው ይዤላችሁ ላካፍላችሁ የመጣሁት እንድንማርበት እና ለወደፊትም ትምህርት ይሰጣል ብዬ ስላሰብኩኝ ነው። እስኪ ወደ ፕሮግራም ስገባ እንግዲህ ይቺ ልጅ ያለችው እንግዲህ አረብ ሀገር ነው። እዚህ ሀገር የኖረችው በአጠቃላይ 7 አመቷ ነው። 7 አመት ሙሉ እንግዲህ ስትኖር እዚህ ሁለቱን አመት ብቻ ነው ቤተሰቦቿ ጋር ሄዳ የመጣችው። Vacation ቤተሰብ ጠይቃ መታ ነበረ። መጀመሪያ ኮንትራት ነው የመጣችው። ኮንትራት መታ እዚህ መኖር ጀምራ 2 አመቷን ጨርሳ vacation ሄዳ ቤተሰብ ጠይቃ ምናምን ነበረ የተመለሰችው። እና ከዛ በኋላ ከቤተሰብ ጥየቃ በኋላ እንግዲህ ተመልሳ ወደዚሁ አሁን ወዳለንበት ሀገር ትመጣለች፣ ወደ አረብ ሀገር ማለት ነው። ያው የብዙዎቻችን ታሪክ ነው። ቤተሰብ ጠይቀን ትንሽ ተቀምጠን እንመለሳለን አይደለ? ህይወት ለማሸነፍ እንግዲህ እሷም እንደዛ ተመልሳ ትመጣለች። ተመልሳ በምትመጣ ሰዓት ግን ተመልሳ ኮንትራት ስራዋን አይደለም የቀጠለችው፣ ውጪ ላይ ነው መስራት የጀመረችው። በእርግጥ free visa ትሁን ህጋዊ ትሁን አትሁን አላውቅም፣ እሱን አላውቅም፣ እርግጠኛ አይደለሁም። በሰዓቱ ትንሽ ከፍቷት ስለነበረ እኔ ትኩረቴን ያደረኩት እሷን ለማጽናናት ነው እና በሰዓቱ እንግዲህ ስትመለስ ኮንትራት ስራዋን አቁማ ውጭ ላይ መስራት ትጀምራለች። እንግዲህ ይቺ ልጅ እንደዛ እየሰራች እያለ እንግዲህ ያው ሴትም አይደለች የወንድ ጓደኛ መያዝ ትፈልጋለች እና የወንድ ጓደኛ ፍቅረኛ ትይዛለች። እንግዲህ ሁለቱም የተለያየ ዜግነት አላቸው። እሱ የፍቅረኛዋ የነበረው ልጅ ህንድ ነው። እሷ ደግሞ ፊሊፒኒ ናት። ስለዚህ ሁለቱም በባህልም በቋንቋም በሁሉ ነገር በጣም ነው ልዩነት ያላቸው። ስለዚህ ሁለቱ ልጆች እንግዲህ አብረው የፍቅር ግንኙነት ይጀምራሉ። የፍቅር ግንኙነት አብረው እንደዚህ እየቀጠሉ እንግዲህ አብረው መኖር ጀመሩ ማለት ነው። በፍቅር ተዋደው እሷም ደስተኛ ነበረች፣ እሱም እንግዲህ በጊዜው ደስተኛ ይመስለኛል። ያው ስለሷ ነው የሰማሁት፣ ስለሷ አላውቅም። እና እንግዲህ እነዚህ ልጆች አብረው አንድ ቤት መኖር ይጀምራሉ። ምንድነው ግን ይሄ ልጅ ያደረገው አብረው መኖር ሲጀምሩ እሱ ጋር ጠቅልላ እንድትገባ ካደረጋት በኋላ በፊት ጊዜ ስራ ምናምን ትሰራለች። ስራ እየሰራች ግን በሳምንት አንድ ቀን ነው እረፍታችን እንደሚታወቀው። በሳምንት አንድ ቀን እረፍት በምትወጣ ሰዓት እሱ ጋር ነው የምትወጣው። እሱ ጋር ስትወጣ አንድ ቀን አርፋ አርብን አርፋ ቅዳሜ ነው ወደ ስራዋ የምትመለሰው ማለት ነው። Like ትዳር በሉት እንደ ትዳር ነው አብረው የሚኖሩት ያሉት። እሱ ነው በእርግጥ ቤቱን የሚኖርበት የያዘውም የራሱ ቤት ነው። እሷ ጠቅልላ እሱ ጋር ነው የገባችው። So በየሳምንቱ ትመጣለች፣ ይገናኛሉ ምናምን ትሄዳለች። So በዚህ ሁኔታ አብረው ወደ 3 አመት 5 አመት አንድ ላይ ወደ 5 አመት አብረው ያሳልፋሉ ማለት ነው። So እቺ ልጅ እንደዚህ እየሰራች እየሰራች እንደዚህ በእረፍቷ ሰዓት እሱ ጋር እየመጣች እንደዚህ እያሉ እያሉ እንግዲህ ብዙ ረጅም ጊዜያትን ያሳልፋሉ። እና በስተመጨረሻም በቃ ስራዋን አቁማ ምናምን እሱ ቤት ትገባለች ማለት ነው። ጠቅልላ ስራም አቁማ እንደ ሚስት የሚስትነት ድርሻዋን ልትወጣ፣ እሱ ደግሞ የባልነት ድርሻውን ውጪ እየሰራ ሊመጣ ማለት ነው እንደተረዳሁት ከሆነ። እና እንደዚህ እያሳለፉ እያለ እንግዲህ አንድ ጊዜ ካሜራ ምናምን ይተክላል ማለት ነው ውጪ ላይ። እንግዲህ ውጪ ላይ ካሜራ ተክሎ እኔ አይቻለሁኝ። የመሰለኝ እንግዲህ ለራሱ ፈልጎት ነው። ሲጀመር ቤት ውስጥ ሴት እንዳለ ራሱ በጭራሽ አላውቅም ነበር። እንግዲህ ስትወጣም ስትገባም አይቼ አላውቅም። ብቻውን የሚኖር ነበረ፣ ወንደላጤ ነበረ እኔ ራሱ የሚመስለኝ። አንዳንዴ በዋይፋይ ጉዳይ ግንኙነት ስለነበረን እናወራ ማለት ጠይቀው ምናምን ነበረ ሲቋረጥብኝ በዛ እንጂ የማውቀው በጭራሽ ቤት ውስጥ ሴት ልጅ አለች ብዬ አልገምትም። እኔ አላወቅኩም ነበር ሴት እንዳለች። እና ይሄ ልጅ ምንድን ነው ያደረገው? ካሜራ ሰካ እሷን ለመቆጣጠር ማለት ነው። እንግዲህ ቤት ውስጥ አስገብታም እንዳሳየችኝ ቤት ውስጥም ካሜራ አለ። ሲጀመር ቤቱ በጣም ትንሽ ቤት ነው፣ ጠባብ ነው። ካሜራው እንግዲህ ፊት ለፊት ተፋጣችሁ ቲቪ በሉት እንዲህ ተፋጣችሁ ነው። እና እንደዚህ ሆኖ እያለ እንግዲህ ልጅቷ ለካ ቤት አለች። እኔ ደግሞ ውጭ አትክልት ምናምን ስላለው ያንን ለማየት መስሎ ነበረ። ምክንያቱም ሴት እንዳለ ቤት ውስጥ አላውቅም ነበር። ስትወጣ ስትገባ አይቻት አላውቅም ነበር። ግቢ ውስጥ በፍጹም ስትወጣ አላያትም። እና እንደዚህ እያልን ዋይፋይም ሲቋረጥብኝ ሳንኳኳም አትከፍትም ልጅቷ፣ ከፍታልኝ አታውቅም። እሱ ካለ ነበረ የሚከፍተው። ከዛ በሆነ ወቅት አንዴ ዋይፋይ ሙሉ ለሙሉ ተቋረጠብኝ። ይሄንን ታሪክ ላቅበት የቻልኩት መንገድ ያው ግልጽ እያደረኩ ለመሄድ ያክል ነው እና ተቋርጦብኝ ዋይፋይ ሄድኩኝ እና ሳንኳኳ አልከፈተችም፣ ሳንኳኳ አልከፈተችም። የሉም ማለት ነው ብዬ ተመልሼ እቤቴ መጣሁ ማለት ነው። ከዛ ልክ በሆነ ጊዜ እንዲህ ክፍት አድርጌ ስወጣ አገኘኋት ልጅቷን። እንዴ ሴት አለ ወይስ ሌላ ሰው ገብቶ ነው ብዬ ብቻ በድፍረት ሄጄ ጠየኳት። ዋይፋይ ተቋርጦብኛል አስተካክልኝ ስላት ላናግርሽ እችላለሁ አለችኝ። አዎ አናግሪኝ፣ ምን ነው ስላት ፊቷ በጣም አባብጧል፣ ቀይ ሆኗል ምናምን፣ ያው የእነሱ ፊት ቀይ አይደለም እንደዚህ እንትን ብሏል በጣም ማለት ነው። ከዛ ምን ሆነሽ ነው ምናምን ስላት አይ በቃ ስመለስ ላዋራሽ አለች። እሺ አልኳት። ከዛ ሄደች ማለት ነው። እዛ ልክ ባለችው መሰረት ስትመጣ አንኳኩታ መጣች እኔ ጋ። ከዛ ነይ ግቢ አልኳት። አይ ውጪ ሆኜ ላውራሽ አለችኝ። እሺ አውሪኝ ምን ሆነሽ ነው ስላት ታለቅሳለች። አይኗ አብጧል ምናምን በጣም ነው የምታሳዝነው። ከዛ ምን ሆነሽ ነው? እኔ አንቺ እኮ እዚህ ሴት እንዳለ አላውቅም፣ እዚህ ቤት ነው የምትኖሪው ስላት አዎ በጣም ብዙ ጊዜ ነው ቤት እዚህ መኖር ከጀመርኩኝ አለችኝ። ከዛ okay እሺ ምን ሆነሽ ነው የምታለቅሺው ስላት እሱ ባለቤቴ ነው አለች፣ ሰውየው ማለት ነው ህንዱ። አረ ሚስት አለው እንዴ ምናምን ስላት አዎ እኔ ሚስቱ ነኝ፣ ግን ከውጪ እንድወጣ ስለማይፈቅድልኝ ለዛ ነው እንጂ እኔ ሚስቱ ነኝ አለችኝ። Okay እሺ በቃ አይዞሽ አታልቅሽ እና ግን ምን ሆነሽ ነው የምታለቅሺው ስላት ይኸውልሽ እኔና እሱ መኖር ከጀመርን አብረን ቆይተናል ብላ ያለውን ነገር በፊት ኮንትራት እንደምትሰራ ከዛ በኋላ ከተመለሰች በኋላ ግን ኮንትራት መስራቷን አቁማ እሱ ጋር እንደገባች ነገረችኝ ማለት ነው። እሺ ታዲያ ምን ተፈጠረ ስላት አሁን እኔ ቤተሰቦቼንም ጠይቄ አላቅም እሱ ጋር ከገባሁ ስራም አቁሜያለሁ፣ ምንም ገንዘብ የለኝም፣ ጓደኛም የለኝም፣ ከጓደኞቼ ጋርም አላወራም እሱ ስለከለከለኝ እና ቤት ነው የምውለው፣ ስራም አልሰራም። እሱ ሲሄድ ይቆልፍብኛል፣ ሲመጣ ከፍቶ ነው የሚገባው እና እንደዚህ ነው የምኖረው አለች። እሺ ታዲያ ለምንድን ነው የምታለቅሺው አልኳት። አሁን ዛሬ የት እንደሄደ አላውቅም፣ ስደውል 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 አያነሳም፣ ምን ሆኖ እንደሆነ አላውቅም እና ታዲያ ለምን ታለቅሻለሽ? ይመጣል ስላት አይ ሆስፒታል ነኝ አለኝ። ሆስፒታል ነኝ ብሎኝ ልምጣ ስለው አይ አትምጪ ራሴ እመጣለሁ አለኝ። እና ግን ስልክ ስደውል አንዳንዴ አያነሳም አለች እና በዛው አደረ አለች። So ታዲያ አሁን ዛሬ ስላት እንግዲህ ይሄን ነገር የምትነግረኝ ነገሩ በተፈጠረ በሁለተኛው ቀን ማለት ነው። አልቅሳ አልቅሳ ውላ አድራ ማለት ነው። እሺ አይዞሽ ይመጣል፣ ምናልባት እንዳለው ሆስፒታል ታሞ ሊሆን ይችላል፣ አንቺን ላለማስቸገር ይሆናል ምናምን አልኳትና አጽናንቻት ውሃ ምናምን ሰጥቻት በቃ አይዞሽ ብያት ወደ ቤት ተመልሳ ገባች ማለት ነው። ከዛ በዚሁ አጋጣሚ ቤተሰቦቿ ራሱ ፊሊፒን አባቷ ሞቷል ማለት ነው። ሞቶ አባትሽ ሞቷል ነይ ስትባል እንግዲህ ገንዘብ እጇ ላይ ስለሌለ ስራም ስለፈታች ልጅቷ አልሄደችም ለአባቷም። በቃ እዚሁ ሀዘኗን እንትን ብላ እንትን አሳልፋ እና እንዲህ እንኳን የሆንኩት ለሱ ብዬ ነው ምናምን እያለች ታለቅሳለች ማለት ነው። አይዞሽ በቃ ምናምን ብዬ አስገባች። በማግስቱ እንዴት ሆነሽ ብዬ ጠየኳት ማለት ነው። እንዴት ሆንሽ ስላት ይኸውልሽ ትላንትና ደወለልኝና ነይ ምግብ ቤት ነይ፣ ታክሲ ውጪ ልኬልሻለሁ፣ በታክሲው እንትን ነይ ፋሚሊ ምግብ ቤት የሚባል አለ ሬስቶራንት፣ እዛ ነኝ ነይ እና ምሳ እንብላ ይላታል ማለት ነው። እሺ ብላች ልጅ እንግዲህ ተዘገጃጅና ጠብቂኝ፣ ታክሲ ሲደርስ እደውልልሻለሁ ይላታል። እሺ ብላ እንግዲህ እች ልጅ እውነት መስሏት ልብሷን ቀያይራ ተጣጥባ ምናምን ትጠብቀዋለች። ስትጠብቀው ስትጠብቀው ታክሲው ይደርሳል። ከዛም ታክሲው ሲደርስ ውጪ ይደርሳል ታክሲው ይላታል። እሺ ከዛ ይዟት ይሄዳል ታክሲው የተባለበት ቦታ ማለት ነው። እንግዲህ ታክሲውም የሚያውቀው ታሪክ ሊኖር ይችላል፣ አላውቅም። እሱ ብቻ ይዟት ሄዶ የተባለበት ቦታ ደርሶ አድርሷት ይመለሳል ታክሲ። ከዛ እሷም ውስጥ ገብተሽ ጠብቂኝ ቁጭ ብለሽ ይላታል። እሺ ብላ ውስጥ ገብታ ሲታዘዟት ሲመጡ አይ ቆይ ሰው ጠብቃለሁ ብላ ቁጭ እዛ ውስጥ ስትጠብቅ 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 አይመጣም። ኧረ የት ነክ ምናምን ትለዋለች። አይ እየመጣሁ ነው ይላታል። እየመጣሁ ነው ይላታል። ከዛ በኋላ እንደዚህ እንደዚህ እያለች 2 ሰዓት ትፈጃለች ማለት ነው። እንግዲህ አስቡት ምግብ ቤት ገብታችሁ 2 ሰዓት ሳታዙ ቁጭ ብላችሁ። ከዛ 2 ሰዓት ሲሆናት አረ ምንድነው እኔ ልመለስ ነው ምናምን ስትለው አይ በቃ ነይ እቤት እኮ መጣው አልተመቸኝም ይቅርታ አድርጊልኝ እና ነይ በቃ እቤት ይላታል ማለት ነው። እሺ ትልና ተነስታ ደግሞ ታክሲ ይዛ አሁንም ወደ ቤት ትመጣለች። ወደ ቤት ስትመጣ እንግዲህ ስታንኳኳ አይከፈትም በሩ፣ ስታንኳኳ አይከፈትም። ከዛ ስትደውልለት አያነሳም ስልኩን። ከዛ ከፍታ እንግዲህ ውስጥ አለ ብላ ስላሰበች ነው ያንኳኳችው፣ ቤት ነኝ ስላላት ማለት ነው። ከዛ አሁንም ከፍታ የራሷ ቁልፍ አላት፣ ከፍታ ትገባለች። ስትገባ የለም፣ ምንም አላለችም። በቃ ደወለች። ስትደውል አያነሳም ስልኩ፣ ስትደውል አያነሳም። ምንድን ነው ይሄ ነገር ብላ እንግዲህ እንደነገረችኝ ማለት ነው ወስዳ ቤቷን ማሳይታኛለች። ክፍት አድርጋ ስትገባ ቁም ሳጥኑን ምናምን ክፍትፍት አድርጎ የሚፈልገውን ነገር እንዳለ ጠቅጠቅ አድርጎ በሻንጣ ጫማ የለሽ ልብስ የለሽ በጣም አስፈላጊ ናቸው የሚለውን ነገሮች በጠቅላላ ይዞ ሄደ ማለት ነው። ከዛ እቃው ምናምን የለም። ይኸውልሽ ነይ ብላ አሳየችኝ ማለት ነው። እቃው ምናምን የለም። እንዴ ሳይነግርሽ እንዴት እንደዚህ ያደርጋል ስላት፣ አይ እኔ አላውቅም ስልክም አያነሳም ምን ሆኖ እንደሆነ እኔ እንጃ፣ እኔ እኮ አልወድሽም ቢለኝ በሰላም እንለያያለን አለች። አይ እንደዛ ላይሆን ይችላል፣ በቃ ችግር አጋጥሞት ሊሆን ይችላል፣ ታገሺ ይመለሳል አይዞሽ አልኳት ማለት ነው። ከዛ እንዲሁ በሶስተኛውም ቀን ምን ትለኛለች፣ እንዴት ሆንሽ ምናምን ስላት፣ አይ እሱ እኮ አሁን የት እንዳለ ታውቂያለሽ ወይ ምናምን ስላት፣ አይ እኔ አላውቅም ስልክም አያነሳም፣ በፊት ሲደውል ሲደውል ይጠራ ነበረ ግን አያነሳም ነበር። ዛሬ ደግሞ እንዳለ ስደውል ስልኩ ዝግ ነው እምቢ አለኝ አለች። አይ በቃ አይዞሽ እቃው አለ ፍሪጅ፣ ቴሌቪዥን እንዲህ አለ አይደለ የቤት እቃ ምናምን ይዞ አልሄደም። ከዛ ይመጣል በቃ ምናምን ብዬ እያጽናናኋት፣ ከዛ በስንተኛው ጊዜ በሁለተኛው በሶስተኛው ቀን በሰው በሰው ማለት ነው በጓደኞቹ በምናምን ተደርጎ ሲፈላለግ ልጁ የት ነው ያለው? ከአገሩ ገብቷል፣ ህንድ ሀገር ማለት ነው። የራሱ ሀገር ሳይነግራት እንዲህ ነው እንደዛ ነው ሳይላት እሱ የት ነው ያለው? ሀገሩ ገብቷል። እቺ ልጅ ምንድን ነው እዚህ ጋር የምታደርገው? እንግዲህ ትዳሬ ነው ባሌ ነው ብላ እሱ ጋር ጠቅልላ ገብታለች። ስራ አቁማለች። ቤተሰቦቿን አታገኝም፣ ጓደኞቿን አታገኝም። ብቸኛ አድርጓታል። ከማንም እንዳትገናኝ አርቋታል። ቤት ውስጥ ቆልፏት ስለምትኖር ማለት ነው። ከዛ እች ልጅ እንግዲህ ደንግጣ እንዴት ምናምን ስትል በቃ እሱ ሄዷል ትባላለች ማለት ነው። እሱም በሰው ነው ያወቀችው። ደውሎም እንዲህ ነው እንደዛም ነው አላላትም። ከዛ ምንም አማራጭ ስለሌላት እች ልጅ ምግብ እንኳን ሰርታ እንዳትበላ ይሄ ሲሊንደር አለ አይደለ የጋዝ፣ እሱን እንኳን ይዞት ነው የሄደው። በሚገርም ሁኔታ እሱ የለ በቃ አስፈላጊ አስፈላጊ ናቸው ያሏቸውን ነገሮች እንደው የሰው ልጅ ነው ነገ እኔ ምን ይደርስብኛል ብሎ እንኳን አላሰበበትም እና ይዞ ጠቅላላ ይዞ ሄዷል። እና ልጅቷ በቃ በጣም ታለቅሳለች፣ በጣም ታለቅሳለች፣ በጣም ታለቅሳለች። ትወደዋለች። በዛ ላይ ገንዘብ የላትም። የሆነ ነገር እንኳን ገዝቶ የምትበላበት 5 ሳንቲም እጇ ላይ አልሰጣትም። ሰርታ የምትበላበትን እንኳን ይዞት ነው የሄደው ጋዙን። እና እቺ ልጅ በጣም ታለቅሳለች፣ ታለቅሳለች፣ ታለቅሳለች። በቃ አይዞሽ ምናምን ብዬ ከዛ በኋላ በቃ እንግዲህ ነግሬያቸዋለሁ። ኮንትራት አይደለችም። ኮንትራትነቷን እንትን ብላ ውጭ ላይ ነው እየሰራች ያለችው በፊት። ከዛ ወዲህ ደግሞ እሱ ጋር ከገባች በኋላ ምንም አይነት ስራ አትሰራም። ልክ እንደ ሴት እሷም የሚስትነት ኃላፊነቷን እሱም የባልነት ኃላፊውን እየተወጡ ነው። እሷ ምንም ስራ አትሰራም። ቤት ውስጥ ከሚሰራ ነገር ውጪ ያው ምግብ፣ ልብስ ማጠብ፣ ማጽዳት ምናምን፣ ከዛ ውጪ ምንም አትሰራም። እሱ ደግሞ ውጪ እየሰራ የቤቱን ወጪ ይሸፍናል። ከዛ ውጪ የለም በቃ እንደዚህ የምታስቀምጠው ገንዘብ ለቤተሰቤ፣ ለአባቴ፣ ለእናቴ የምትለው ነገር የላትም ልጅቷ ምንም ነገር ማለት ነው። ባዶ እጇን ናት። Still ስልክ እንኳን ደውላ ሰውን እንዳታገኝ ካርድ መግዣ እንኳን አላስቀመጠላትም። በዋይፋይ እንኳን እንዳትጠቀም ዋይፋዩን ቆራርጦ ነው የሄደው፣ እሷ እንዳትጠቀም ማለት እሱ ከዚህ ሀገር እስኪወጣ ድረስ በቃ በምንም አይነት መንገድ ከማንም ጋር እንዳትገናኝ ነው ያደረጋት። ገባችሁ? ገንዘብ ቢኖራት ይቺ ልጅ ወይ ሰው ጋር ልትሄድ ትችላለች ብሎ ያስባል እና ልታስይዘኝ ትችላለች ብሎ አስቧል። ዋይፋዩንም እንደዛ ለሰው ለጓደኛ ደውላ ታስይዘኝ ይሆናል ብሎ አስቦ ፈርቷል። ሁሉን ነገር ብቻ እሱ ተዘጋጅቶበታል። ይቺ ልጅ ግን ምንም አልጠረጠረችም ነበረ እሱ ይህንን ሁሉ ነገር ሲያደርግ ማለት ነው። ምንም አይነት እንትን ጥርጣሬ አልነበራትም። ከቤትም እንዳትወጣ ሲከለክላት፣ ከጓደኛ ጋር እንዳትገናኝ ሲከለክላት፣ ቤተሰቦቿ ጋር ያላትን ግንኙነት እስክታቋርጥ ድረስ ምንም አይነት እንትን ሳይላት ሲቀር ይቺ ልጅ ፍቅር ውስጥ ስለነበረች በጠቅላላ አምናው ነበር የተቀመጠችው እና እንደዚህ አድርጓት ከዛ መጨረሻ ላይ እሺ ተብሎ የቤት ኪራይ ሲታይ የ2 ወር አለበት። የ2 ወር አልከፈለም። እንግዲህ አከራዩንም አታሎታል ማለት ነው። ከፍላለሁ ብሎ የ2 ወር ሳይከፍል የቤቱን ኪራይ ሳይከፍል እሷ ላይ ጥሎ ሄደ ማለት ነው። እቺ ልጅ እንግዲህ ስራ የላትም እንደነገርኳችሁ፣ የምትበላበት እንኳን የለም፣ እንኳን የቤት ኪራይ የምትከፍልበት ይቅርና ማለት ነው። ቤተሰብ የለው፣ ጓደኛ የለ፣ ከማንም እንዳትገናኝ አራርቋታል። እሷ እሱን ብላ እንትን ብላ ማለት ነው። ከዛ እሺ ተብሎ እንግዲህ ለቤቱ ባለቤት ተነገረው። እንግዲህ እግዚአብሔር ይስጠው የቤቱን ባለቤት ምንም አላለ። እቃው እንዳለ ነው ቤት ውስጥ አለ። ልጅቷ ግን በቃ ትራንስፖርትም ምንም ነገር የላትም፣ ገንዘብም የላትም። አስቡት እንግዲህ ቤተሰብም እኮ ቢሆን ዝም ብላችሁ እንደዚህ ነጭ ሆናችሁ ብትሄዱበት ማንም አይፈልግም ማለት እንዲህ ቢያንስ ራሳችንን ጠብቀን ሀገራችንን መግባት ነው ያለብን። እና ብዙዎቻችን ኢትዮጵያውያኖች ራሱ ከነዚህ ከህንድ ዜጋ ከፓኪስታኒ ምናምን ከባንጋሊ ጋር social media ላይ አንዳንዶቹን አያለውኝ እና የምታደርጉት ነገር በጣም ደስ አይልም። ነገ ደግሞ የኛ ይብሳል እንጂ እስከ መውለድ ደረጃ የሚደርሱ ሴቶች አሉ። እቺስ ልጅ አልወለደችም። ነገ አባቴን አምጪ ቢልሽ ከየት አምጥተሽ ነው የምታገናኘው? ልጁ ያለ አባት አሳድገሽ እስከ መቼ? የሆነ ቀን ልጁ እኮ ሲያድግ አባቴን አምጪ ማለቱ የማይቀር ጉዳይ ነው። አንቺ የእናትነት እንጂ የአባትነቱ እንትንሽን ልትወጪ አትችይም። ስለዚህ ማድረግ ያለባችሁ ነገር በጥንቃቄ ነው። ከውጭ ሀገር ዜጎች ጋር ያላችሁ ግንኙነት በልኩ አድርጉ። ምንም ጥቅም ለሌለው ነገር ራሳችሁንም ጊዜያችሁንም አታባክኑ። እቺ ልጅ እንግዲህ አሁን ይሆነኛል ብላ ነው እንግዲህ ልጁን ይሄንን ሁሉ መስዋዕትነት የከፈለችለት። እሱ ግን ምን አደረገ? ትቷት ነው የሄደው። በባህል በምን አትገናኙም ከውጭ ሀገር እነዚህ ከፓኪስታኒ፣ ከህንድ፣ ከምን ከምን ከሚባሉ ዜጎች ጋር በጣም የተራራቀ እንትን ነው ያለን። በነገራችን ላይ ግን እዛ ይዘዋችሁ እንኳን ቢሄዱ ቤተሰቦቻቸው እንዴት አድርገው ውሻ እንደሚያደርጓቸው የታወቀ ነገር ነው። እነሱ በባህላቸው የሌላ ሀገር ዜጋ አያገቡም። እንኳን አይደለም የሌላ ሀገር ዜጋ፣ ቤተሰብ የመረጠላቸውን ነው የሚያገቡት እነሱ። ወይም ደግሞ ይህ ሰውዬ እንግዲህ እንደዚህ የሚያደርገው እዚህ የራሱ ትዳር፣ ሚስት፣ ልጅ ያለው ሰው ነው አገሩ። እሷን እዚህ እንደ ቅምጥ አድርጎ ሲጠቀምባት የቆየው ማለት ነው። እንግዲህ ይቺ ልጅ አስባችሁታል? አሁን መውደቂያ የላት፣ ጓደኛ የላት፣ ምን የላት፣ ምን የላት። መጨረሻው ምን ሊሆን ይችላል ብላችሁ ነው የምታስቡት? እሱ ሀገሩ ገባ፣ በቃ ወንድ ነው፣ ምን አለበት ትቷት ሄደ። እሷስ በሱ ፍቅር ትሰቃያለች። የቤተሰብ ፍቅር አለባት፣ የጓደኛ የላትም። በብዙ ነገር ነው ጎትቷት የሄደው ይሄ ሰው ማለት ነው። እና ጥንቃቄ ብታረጉ ምን ይመስላችኋል? እኔ ይሄንን ታሪክ ይዤላችሁ ስመጣ እንዲሁ ወሬ ብቻ አውርቶ ለመሄድ አይደለም፣ ሁላችንም እንድንማርበት ነው። በተለይ ከውጭ ሀገር ዜጋ ግንኙነት ያላችሁ ሴቶች ብትጠነቀቁ ነው የሚሻለው። ዞሮ ዞሮ እነሱ እንደዚህ ከማድረግ ዞር አይሉም። ስለዚህ የታወቀ ነገር ነው እና ጥንቃቄ እንድታደርጉ ብዬ አስባለሁኝ። ለሌሎቻችሁም ትምህርት ይሆናል ብዬ ስላሰብኩኝ ነው ይህንን ነገር ይዤ መጥቼ የምናገረው። ይህ ነገር ታሪክ ወይም ምናምን ነገር አይደለም። ትክክለኛ የማውቀውን ታሪክ ነው የምናገረው። የተፈጠረ ነገር ነው። እሱ አሁን አገሩ ተንደላቆ ይኖራል። ይቺ ልጅ ምንድን ነው ያደረገችው? በስተመጨረሻ ድሮ የምትሰራባት ማዳሟን ደውላ እንዲህ እንዲህ አጋጥሞኛል፣ ስለዚህ ፖሊስ ጋር ደውዪና እንዲህ ሁኝና ወደ ሀገሬ እንድትሄድ እርጂኝ ብላ፣ እንግዲህ እዚህ ሀገር እንደምታውቁት runaway ከሆናችሁ፣ ፖሊስ ከያዛችሁ እስር ቤት ገብታችሁ ከእስር ቤት ነው ወደ ሀገራችሁ የምትሄዱት ማለት ነው። ይቺ ልጅ እጇ ላይ ምንም የለም፣ ገንዘብ የለ፣ ንብረት የለ፣ ምን የለ፣ ምን የለ። ወይ ከሱ አልሆነች፣ ወይ ከንብረቱ አልሆነች፣ ወይ ስራዋን እየሰራች ቤተሰቦቿ ጋር ያላትን እንትን አላለች። እቺ ልጅ ከስንት ነገር ነው እንግዲህ ያጣችው እና ሁላችንም ልንማርበት ይገባል ብዬ ስላሰብኩኝ ነው ይህንን ታሪክ እዚህ ጋር አምጥቼ የማወራው። ጥንቃቄ ልናደርግ የሚገባን ነገር ነው። በተለይ ከውጭ ዜጎች ጋር የምታደርጉት ግንኙነት ቢቀር ብዬ እላለሁኝ እኔ፣ ምክንያቱም መጨረሻው አያምርም። እና ይቺ ልጅ ምንድን ነው የሆነችው መጨረሻ ላይ? በቃ የቤት ኪራዩንም መክፈል አትችልም። ምንም ነገር ማድረግ ስለማትችል ሰው ቤትም እኮ ልግባ ስትሉ ዛሬ የደላላ ብር ከፍላችሁ ነው፣ እሱን እንኳን መክፈል አልቻለችም። ይቺ ልጅ የካርድ እንኳን የላትም ነበር እጇ ላይ ማለት ነው። የክፋቱ ጥግ እኮ ይሄ ነው። ሰው እንዲያ እንኳን አስቦ ከሆነ ነገ እኔም ልጅ ወልዳለሁኝ እና ምን እንደሚገጥማት አላውቅም ብሎ እኮ ሴት ልጅ እንኳን ብወልድ በልጄ ይደርሳል ብሎ እንኳን ማሰብ መቻል ነበረበት። ቢያንስ እንኳን እረሷ ስራ እስክታገኝ ድረስ የሆነ ገንዘብ አስቀምጦላት ሊሄድ ይገባው ነበር። እሱ ያንን እንኳን አላረገም። ከቤት ያለውን ነገር ሙጥጥ አድርጎ ነው ይዞ የሄደው ማለት ነው። ከዛ ልጅቷ በስተመጨረሻ በቃ ለሴትዮዋ ደውላ፣ ሴትዮዋ ፖሊስ ጋር ደውላ ፖሊስ እንዲይዛት ተደርጎ ልጅቷ እስር ቤት ገባች ማለት ነው። ለምን እስር ቤት ከገባች በኋላ ወደ ሀገሯ እንድትሄድ ማለት ነው። እና ይህን ይመስላል የልጅቷ መጨረሻ። እና ባካችሁ ሰው ሀገር ለስራ እስከመጣችሁ ድረስ ያለ አጉል ያላስፈላጊ ነገር ማድረጋችሁን አቁሙ። ምንም የማይጠቅም ነገር ነው። በቃ ጊዜ መፍጀት ነው። አንደኛ ጊዜያችንን ነው የምንጨርሰው። እድሜ ነው እድሜ። የሀገራችን ልጆች ይሻላሉ። በምንም በዛም ቢክዱ ምንም ቢሉ በምንም ነገር በህግም ቢሆን መጠየቅ እንችላለን የሀገራችን ሰዎች ከሆኑ። ይህንን ግን የት ብለን እንይዛለን? የትስ ማንስ ነው ብለን ነው ለምንወልደው ልጅ አባት ይሄ ነው ብለን የምናስተዋውቀው? እስኪ ትንሽ ተረጋጉ፣ ወደ ራሳችሁ ተመለሱ። ይህ social media ላይ አጓጉል ነገር የምታረጉ ሴቶች በጠቅላላ ራሳችሁን ጠብቁ። ይህ ነገር ሁላችንንም ሊያስተምረን የሚገባ ነገር ነው። እንደ ቀልድ ለሳቅ ለምናምን አይደለም። እኔ ለቁም ነገር ነው ይሄን ነገር ይዤ የመጣሁት።
ልንማርበት የምንችለው ታሪክ ስለሆነ ማለት ነው። እና ሁላችንም ይህን ነገር ተግባራዊ እናደርጋለን ብዬ ተስፋ አደርጋለሁ። የልጅቷ እጣ እንዳይደርስብን እኛም ከዚሁ ነገር ልንማርበት እንችላለን፣ ጥንቃቄ ልናደርግ እንችላለን ብዬ ስላሰብኩኝ ነው የልጅቷን ነገር ይዤ የመጣሁትኝ። እና እባካችሁ ራሳችሁን ጠብቁ እላለሁኝ። በመጨረሻም መልካም የቡሄ በዓል እንዲሆንልን እመኛለሁ። ቡሄ በሉ ቡሄ በሉ ልጆች ሁሉ። እና ለማንኛውም ተባረኩ። እግዚአብሔር ሀገራችንን ይጠብቅልን። መልካም ቀን፣ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። እንግዲህ ሳምንት ደግሞ በተለየ የታሪክ እመጣለሁ ማለት ነው። አብራችሁን ስለምትሆኑ፣ ስለምታበረታቱኝ፣ እንዲሁም like ም comment ም subscribe ም ስለምታደርጉኝ አመሰግናችኋለሁ። ተባረኩ። ጊዜ መልካም ጊዜ ይሁንላችሁ።